ሰላም ሰላም ውድ ተመልካቾች፣ ሰላማችሁ በያላችሁበት ብዝት ይበል። እኔ ጋር ሁሉ ሰላም ነው። እግዚአብሔር አምላክ የተመሰገነና የተከበረ ይሁን። ለቻናሌ አዲስ ከሆናችሁ subscribe፣ like ማድረጋችሁ እንዲሁም ትልልቅ ዩቲዩብ share እያደረጋችሁ ያደጋችሁ ዩቲዩብ share እያደረጋችሁ እኔ ስደተኛዋ እህታችሁ ነው ባለማህተቧ ነኝ። አሳድጉኝ እላለሁ። ባለፈው ስለ አባት መጥፎነት አታውሩ የሚለውን ርዕስ አንስቼ ነበረ። አንድ እህቴ ምን አለችኝ? በቴሌግራም ገብታ ነው የኔ እህት አለችኝ፣ የኔ እና ያንቺ አባት ወይም የሌሎቹ አባት ገጠር ላይ ናቸው። እንደሚዘሩት እህልና እንደሚአበጥሩት ጤፍ አበጥረው ነው ያሳድጉን። የልጃቸውን ውበት ቀና ብለው ማየት አይፈልጉም። የሚፈልጉትም ክብራቸውን ነው ትላለች። አዎ የገጠር አባቶች ይበልጣሉ ከሁሉም ነገር። ምክንያቱም ልጃቸው በስነ ስርዓት አድርጋ በተግባር የሴት ልጅ ባልትናውን አይታ እንድታድግ የሴት ልጅ ወጉን አይታ እንድታገባ ይፈልጋሉ የገጠሮች አባቶች። የከተሞች አባቶች አለች። የከተሞች አባቶች የለበሰችውን ልብስ፣ ያደረገችውን ጫማ፣ መልኳን፣ ጸጉሯን አይቶ በገዛ ልጁ ላይ አይኑ ይቀውጣል። ምክንያቱም የእሷን ያን ህብረ ንጽህናዋን ሌላ ወንድ እንዳይወስድበት እሱ አባቷ እንዲወስድ ይፈልጋል። ስለዚህ እዚህ ጋር የከተሞቹ ልጆች እኮ ፍርድ የለባቸውም። እኛ የገጠሮቹ አባቶች ናቸው እንደሚዘሩት እህል አንጥረውና አበጥረው ያስተማሩን ያሳደጉን እዚህም ያደረሱንም የአባትን ፍቅርንም ያየ ነው። የከተማ ወንዶች ግን የአባቶች ግን ብዙ ዝቅተኝነት አላቸው። እዚህ ጋር እውነቷን ነው። አንድ ማብራሪያ ልስጣችሁ። እዚህ ጋር እውነቷን ነው። ከተማ ቦታ ላይ ስንሆን ሁላችንም አንዳንድ አባቶች ከስንት አንድ ነው እንጂ ከተማ ላይ የልጁን እድገት ወይም የልጁን አኳኋንነት ሲያይ እንትን የሚለው ብዙ ነገር ሊያደርጉ ይችላሉ። ብዙ ነገር ሊሆን ይችላል። እና እንደዛ ነው። እኛ ደግሞ ገጠር ነው ያደግነው። ገጠር በማደግሽ ነው ይህንን ቃላት የምተነፍሽው፣ ስለ አባትሽ ያለሽ ክብር፣ ስለ ወንዶች ያለሽን ፍቅር የምትገልጪው እያለች ነው እህታችን። አዎ እውነት ነው። እንደሚዘሩት ማሽላና ጤፍ እንደሚ ወቅተው ቤት እንደሚያስገቡት ነው ልጆቻቸውን የገጠር አባቶች የሚያሳድጉት የሚያስተምሩት። ስለዚህ የገጠር ልጅን ብትወስዳት ማብኳት መጋገር የሴትነት ብቻ ሳይሆን ማረም፣ መቆፈር፣ መጫር ሁሉን ነገር የምትችል ናት። ስለ ምግባር ያላት ከህብረተሰቡ ጋር ተዋውዳ ወይም ተዋህዳ የምትኖር ልጅ ነው የምትሆኑ። የገጠሩ ህብረተሰብ ላይ ብዙ ከተማ ላይ ጥሩ ትምህርት አለ፣ ጥሩ አኳኋን አለ፣ ጥሩ ኑሮ አለ የሚባልበት በአንዳንድ አባቶች የሚደረጉ ናቸው ትላለች እህታችን። ይህንን አልቃወማትም፣ እውነቷን ነው። በምናየው ላይ ብዙ ነገር አለ። እናም ገጠርና ከተማን አንድ አድርገሽ አትያዥ የኔ ውድ ትለኛለች። በጣም ነው የማመሰግነው የወርድዬ ይሄን ምክር ስለሰጠሽን እና በጣም ከባድ ነው። ለብሳ ስትሄድ ለአጋጣሚ ትላለች፣ እኔ ከዛሬ 12 ዓመት በፊት አዲስ አበባ ውስጥ በሰራተኝነት ትሰራ ነበር አለች። በቤት ሰራተኝነት ልጅቷ ወጣት ናት አለች። የ14 ዓመት የ15 ዓመት ትሆናለች። እኔ እዛ ቤት ውስጥ አብስዬ ወደ ትምህርት ቤት ሲሄዱ ነው እናቷ ለአንድ ነገር ወደ ክፍለ ሀገር ሄደች። እናቷ ያደገችበትን እንጂ የእንደዚህ አይነት ባህሪ ያለው ህብረተሰብ መሆኑ አታውቅም። ልጅቷ በባይተው አባቷ አይደለም እንጀራ አባቷ ነው ትላለች። ስለዚህ እናቷ ስትሄድ የሚያደርጋትን ነገር እያየሁ መቋቋም አቅቶኝ ከቤት ትቼው ወጣሁ። ስለዚህ ያጸጸት አሁንም ስደት ላይ ሆኜ በጣም ነው የሚያመኝ የእሷ ሲቃይ ትላለች። ስለዚህ አንዳንድ አባቶች አላችሁ እንጀራ ልጄ ናት ብላችሁ የእሷን ህይወት ለማገንጨፍ ወይም ዘወትር በቃ ዘላለም አለሟን አንገቷን ደፍታ እንድትኖር በቃ ምን የሚል ተጓደኞቿ ዝቅ ብላ እንድትሆን አታድርጉ። ምክንያቱም አንተም እዚያ ጋር ልጅ ወልደህ ሴት ልጅ ይኖርሃልና ነው። በእኛ ቦታ ላይ ሲያዩ የእኛን አባቶች አሁንም እኔ አባቴን የምኮራበት አባት አለኝ። ምርጥ ገበሬ የገጠር ሰው ነው። ገጠር ነው ያደግኩት። እዚህ ጋር ለብሼ አትሁን አርመን በጀሪካን ውሃ ቀርተን እንጨት ሰብረን ፍግ ስጠን ቤት ባዛባ ለቅልቀን ነው እዚህ የደረስነው። ስለዚህ ቤተሰቦቻችን ደግሞ የሴት ልጅ ባልትና ብቻ ሳይሆን ክብር፣ ትልቅ ሰው እንዴት እንደሚደረግ እንዴት እንደሚዋዋድ አድርገው አሳድገውናል።
ስለዚህ የእንጀራ ልጄ ናት ወይንም የእንጀራ ልጅ ናት ብለህ ይቺ ልጅ ጥቃት አትፈጽምባት። በከተማ ላይ ብዙ ነገር አይቻለሁ። እንዲያውም አዲስ ምዕራፍ ላይ በገዛ አባቷ የተደፈረች፣ የስነ ልቦና የተጋለጸች ልጅ አይቻለሁ። ይሄን ያደረገው እሱ ይሰክራል ይጠጣል የሚባል ነው። ወደዛ ወደ ኦሮሞ ክልል አሳይታ ውስጥ ነው የሚባል ሀገር ነኝ ብላ እናቷ አዲስ ምዕራፍ ላይ አወጥተዋት አይቻለሁ። ስለዚህ ይሄ ሁሉ ነገር አለ። እኔ ደግሞ ይሄን እኛ ራሳችን ቤት ውስጥ እንእረፍ ነው የምለው እንጂ አይፈጠርም ብዬ አይደለም። ይፈጠራል። በየቤት ውስጥ አለ ችግር። ግን ደግሞ በተለይ የሚበዛው ደግሞ የእንጀራ ልጅ የሆኑትን ነው። እግዚአብሔር አምላክ የተመሰገነ ይሁን። የእንጀራ እናት እንጂ የእንጀራ አባት አላጋጠመኝም። እኔ ሲጀመር የእንጀራ እናትን ብትሆን አባታችን አንድ ነገር አለ። እኔ እኮ ነው የሚለው አባታችን እዚህ ጋር የቆጨን እረኛ የመሰልኩት ለልጆች ነው ብሎ ነው ቃላት የሚመልሰው። እና እኔ የቆጨን እረኛ የመሰልኩት ብሎ ሲያሳድገኝ የኖር አባቴ ነው። አሁንም ለጥሩ ለጥሩ መልካም መልካም አባት አሉና እድሜ ጤና እስከ ዘላለሙ ድረስ ይኖሩልን ነው የምለው አባቶቻችንን። መልካም መልካም አንቺ ገጠር ላይ ሆነች ነው ብላ እንዲሁም መጨረሻ ላይ ስቃብኛለች። የከተሞቹ ልጆች ባየሻቸው አንዳንድ ቦታ ላይ የአባት መጥፎነት የሚያጋጥመውን ትላለች። ስለዚህ ይቅርታ ታጠፋሁ ነው የምለው። እና ደግሞ አንድ እዚህ ጋር ማለት ነው አባቶች እዚህ ጋር የሚሆኑበትን አንዳንድ ሰው ማለት ነው ፍቅርን ሳይሆን በገንዘባቸው ሁሉን ነገር እንዲያደርጉት በገንዘባቸው ሁሉን ነገር የሚፈጽሙ ይመስላቸዋል ብዙዎቹ። ምክንያቱም ተገጠር ያክስት ልጅ ናት፣ ያጎት ልጅ ነው፣ ያጎቴ ልጅ ናት ብለው ለሰራተኝነት ወይም ደግሞ እንድትማር ያመጣሉ። ግን አመጥተው ብዙ ነገር ነው የሚያደርጓቸው። አስገድደው መደፈር፣ እቤት ውስጥ ሎሌነትን የሚያደርጉ ብዙ ሰዎች አሉ፣ ከሴትም ከወንድም። ሴቶችም ብዙዎች አሉ፣ እናቶች ሆነው ማለት ነው ስሬ ብለው እነኛን ሴቶች የሚሸጡ። ይሄ ሁሉ የሴት ልጅ ጻት ነው እና ይሄ መታደግ ያለበት ነገር በቃ ያለውን ነገር ማብራራት የሚታይበት መሆን የሚደረግበትን ነገር ማድረግ ነው እንጂ ያለብን። ስለዚህ ያቺ ልጅ እኮ ከቤተሰቦቿ ከእናትና ከአባቷ ጉያ የወጣችው ደህና ትምህርት አገኛለሁ፣ ደህና ኑሮ አገኛለሁ ብላ ነው። ግን እንድትሰቃይ ነው። ስልክ ቤተሰብ ናፍቀውኛል ብላ ልትደውል ስትል አንዲት ነገር ብትናገር እርድ ነው የማደርግሽ ይሏታል። የቤተሰብ ናፍቆትን ሳታይ እንደዛ ብላ መናገር አትችልም። አስቡ፣ ህይወቷ ይበላሻል። ብዙ ነገር ነው። ይህን የምታደርጉ ሰዎች እባካችሁ እባካችሁ ተቆጠቡ። ገንዘብ ሁሉን ነገር የሚገዛ እንዳይመስላችሁ። ገንዘብ እቃን እንጂ እየገዛ ያለው ማለት ነው የሰው ልጅ ህይወት አይደለም እየገዛ ያለው። ለሰራተኛ ታመታችሁ እንደዚህ አይነት ህይወት ውስጥ አትዱሏቸው። ሲቀጥል ደግሞ ብዙ ወንዶች በገንዘባቸው የሚገዙትን ከዛ መንገድ ላይ ለአንድ ቀን ለሁለት ቀን በገንዘባቸው እዛ ላይ ያደርጉና አቤት ሲመጡ አንደኛ የእነኛን ሰዎች ሲያጡ ሰራተኛ ላይ ልጅ ላይ ነው የሚያደርጉት። ይህን የሚያደርጉ ከሆነ እናቶች፣ ወላዶች ቤት ውስጥ የደረሰች ልጅ ያለቻችሁ ጥንቃቄ ማድረግ ነው ያለባችሁ። ምክንያቱም ያንን ነገር ከሚያደርግባት በፊት ቅድሚያ ነው። ይቺ ልጅ እኮ የስነ ልቦና ነው። በማን በአባቴ እኮ ነው የምትለው። ያቺ ልጅ ወይ የ2 ዓመት ሆና ነው። ቅድም ልመልሳችሁ የ3 ዓመት እኮ ነው እሱ ጋር አባዬ ብዬ ነው የምጠራው ብላለች። አስቢ፣ አባዬ ብላ ከምትጠራው ሰው ጋር እናቷ አልጋ ላይ ነው ይዟት እና ይሄ ሁሉ አሳፋሪ ነው። ይሄን ነገር እንቅረፈው እኛ በጋራ ነው የምለው። ለቻናል አዲስ ከሆናችሁ subscribe፣ like ማድረጋችሁን አትርሱ። በተረፈ በጣም ነው የምወዳችሁ። ሰላማችሁ ብዙ ይበል በያለበት።